ሰላም፣ እንዴት ናችሁ? ዛሬ ከዳጊ ጋር አንድ ወላድ እናትን ለመጠየቅ ሄደን ነበር። የምናውቃት ሰው ናት። ስለዚህ ልንጠይቃት ሄድን። እናቲቱ በሰላም ተገላግላለች። ሁለተኛ ልጇን ነው የወለደችው። እዛ ቁጭ ብለን እንግዲህ እኔና ዳጊ ባለንበት ብዙ ጊዜ ወይ ስለ ትዳር ነው የሚወራው፣ ወይ ስለ ልጆች ነው፣ ስለ ልጆች አስተዳደግ ወይ ስለ ፍቅር ነው የምናወራው። እነዚህ ሶስት ርዕሶች ያው ይቀኑናል። ስለዚህ ያው ከምናውቃት ከአራሷ ጋር ስለ ልጆች እያወራን ነበር። ሳሎን ነው የተቀመጥነው። የወለደቻት ሕፃን መኝታ ቤት ነው ያለችው። ያው ካለው ነባራዊ ሁኔታ አንጻር ኮሮና ሙሉ ለሙሉ አልለቀቀንም። እኔም እንደምታዩት ጉንፋን ይዞኛል። ያው ትንፋሻችን ለአራስ ሕፃን ጥሩ ስለማይሆን ብለን እናትየውንም በሩቅ ነው ቁጭ ያልነው። እናትየውን ነው ለመጠየቅ የሄድነው። እና ያው እናትየውም ጋር መቅረብ ማለት ያው ለልጇ ስለምታስተላልፍ ትንሽ ጉንፋን ስሜት ስላለኝ ራቅ ብሎ መቀመጡን ነው የመረጥኩት። በዚህ መሀል አንድ ከመስሪያ ቤት የመጣች ጓደኛዋ ወደ ውስጥ ዘልቃ ገባች እና ምንድነው በጣም ከፍ ባለ ድምፅ "አንቺ ወለድኩ እንኳ አይባልም አይደወልም፣ በጣም ትገርሚያለሽ" ብላት ቁጭ አለች። እና ያው ወላጅ እናትየውም አራሷ "በጣም ይቅርታ፣ ትንሽ busy ስለነበርኩኝ ነው፣ ያው ትንሽ እንግዳም በዝቶብኝ ስለነበር ነው እና ያልደወልኩት፣ በጣም ይቅርታ" ምናምን ብላ ተቀመጡ። "ምን ወለድሽ?" አለቻት። ቀጥታ ጥያቄዋ ይሄ ነበረ። ጓደኛዋ "ምን ወለድሽ?" አለቻት አራሷን። እሷም ሴት ልጅ እንደወለደች ነገረቻት። "ድጋሚ ከሰርሽ፣ ከሰርኩኝ በይኛ" አለቻት። እና ይሄ ጓደኛዋ የገለጸችበት መንገድ እኔ በጣም ነበር shocked የሆንኩት፣ በጣም ነው የደነገጥኩት። ክስረቱን ማለት አላቅም፣ ከሰርሽ ምን ማለት ነው? በአጋጣሚ ህፃኗ አለቀሰች። እናትየው ወደ መኝታ ቤት ገብታ ልታጠባት ሄደች። በዚህ ሰዓት ዳጊ ዝም ማለት አልቻለም። "ይቅርታ፣ እኔ አላውቅሽም፣ ግን ቅድም የተናገርሽው ንግግር ልክ አይደለም። ክስረቱ ምን አመጣው? ጾታም ልጅም በፈጣሪያችን እጅ ዘንድ ነው ያለው። ስለዚህ ልጅን ያህል እግዚአብሔር በሰላም ሰጥቷታል። ሁለተኛ ልጇ ነው። የመጀመሪያ ልጇም ሴት ናት፣ ድጋሚ ሴት ነው እና ክስረቱ ምን አመጣው? ተመሳሳይ ጾታስ ቢሆን ምንድነው ችግሩ? እና ለማረም ስለፈለኩኝ ነው" ብሎ even ንዴቱን መቆጣጠር አልቻለም። ነገራት። እኔ ጸጥ ብዬ በእውነት በጣም ደንግጬ ነበርና አንዳንዶቻችን አራስ ቤት ሄደን የምንለውን ነገር ብንለይ፣ ከሰርሽ በጣም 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 የሚያስቀይም፣ በጣም የሚያስጠላ ቃል ነው እና እንደዚህ አይባልም። ሰውን ያህል የሰው ልጅ ክቡር የሆነውን የሰውን ሕይወት አምጥታለች፣ በሰላም ተገላግላለች፣ እግዚአብሔር ፈቅዶላት። ምንድነው እውነትም ዳጊ እንዳለው ክስረቱ ምን ላይ ነው? እና አራስ ቤት ከዚህም በተጨማሪ ወፈርሽ፣ ከሳሽ፣ ባልሽ በጣም ከሳ፣ አንቺ ከሰውነት ተራ ወጣሽ፣ አንዳንዴ ደግሞ በጣም ሰውነትሽ ተዝረከረከ፣ ሰውነትሽን ተቆጣጠሪ። አንዳንድ ጊዜ ደግሞ ከእናቲቱ ከባለቤቷ ወጥተው ደግሞ ወደ ህፃኑም complain የሚያደርጉ አሉ። ህፃኑ ትክክለኛ ኪሎ ይዞ አልተወለደም፣ በጣም ከስታ ልጅ ነው የወለድሽ፣ ማንኪያ የሚያክል ልጅ ነው የወለድሽው። ይሄ ለአንድ ወላድ እናት እንዲሁም ለወላጅ ለአባትየውም በጣም ጥሩ፣ ለወላጆች በአጠቃላይ ጥሩ ያልሆነ ንግግር ነው እና ከዚህ ብንታቀብ፣ አራስ ቤት ስንሄድ የምንላቸውን ነገሮች እንለይ። Please. Thank you.
አመሰግናለሁ።
ምንም ቅሬታ የለኝም። ወድጄዋለሁ። ከፊቴ ቅርጽ ጋር ራሱ በጣም የሚሄድ አድርገህ ነው የሰራኸው። አመሰግናለሁ። ስሙኝማ፣ ለምንድን ነው ግን አንዳንዴ ቤታችንን መከራችንን አጽድተን ላይታች ብለን ሶፋውን ጠረጴዛውን ግልብጥብጥ አድርገን አጽድተን ልክ እንግዳ ሲመጣ አይ እንግዲህ ባልተጸዳ ቤት ግቡ ምን አደርጋለሁ የምንለው? ሌላው ደግሞ በጣም የሚገርመኝ ምግብ መከራችንን አይተን ሰርተን ነጭ ሽንኩርቱ አልቀረ፣ ቅመሙ አልቀረ፣ ምኑ አልቀረ፣ ያለንን ድፍትፍት አድርገን ሰርተን እስቲ ቅመሱ በችኮላ የተሰራ ምግብ ነው የምንለው ለምንድን ነው ግን?